አንቺ ጋርማ አዳር ነው።
2000 ነው ይመቸካል?
2000 ምን ጸጉር ለብሶ ስታዩ በግ መሰለሽ እንዴ?
አንቺ አንቺ ተው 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 በቃ ተው በቃ ተው በቃ። አመሰግናለሁ። አንተ ባትደርስልኝ ኖሮ ገሎኝ ነበር የሚሄደው።
ችግር የለም ግዴታዬ ነው። ሴት ልጅ ስትመታ ቁሜ ማየት ስለማልችል ነው።
እንዳንተ አይነት ወንድ ማግኘት በዚህ ዘመን በጣም ከባድ ነው። ወንድነቱን ሴት ላይ ከማሳየት አስገድዶ ከመድፈር ወደ ኋላ ከማይልበት ዓለም።
ሙገሳው እዚህ ላይ ይብቃኝ። አሁን ጥሩ mood ላይ ስላልሆንሽ ወደ ቤትሽ ሂጂ።
አይ ትንሽ ልቆይ።
ስልኬ ልስጥሽና በድጋሚ እንደዚህ አይነት ነገር ሲገጥምሽ ትደውይልኛለሽ።
አሁን ስልክ አልያዝኩም። የኔ ልስጥህ? 0942 30።
የዛሬን እኔ እችላለሁ። በቃ ሂጂ ወደ ቤትሽ።
ተው ስልክ አልሰማኝ አልክ አይደል? ይሄን እያመሸ የምትመጣውን ነገር።
አታስቢ፣ ምንም አልሆንም።
ቆይ ለምንድን ነው የምታመሸው? መጠጥ ጀመርክ እንዴ?
ማ እኔ አልማዝ ልጅ አይነካካኝም። ይልቅ እሱን ተይውና እንዴት ደስ እንዳለኝ።
ደስታ ደስታዬ ነው። አግብታ አስደስተኝ ያልኩህን እምቢ አልከኝ እንጂ።
ሁሉም በጊዜ ይሆናል። አሁን ደግሞ ትንሽ ተስፋ አለ። ኧረ ቆይ ተስፋ እኮ ነው ያልኩህ፣ ይኸውም ትንሽ ተስፋ።
እሱንስ ማናየበት? ትንሹን ተስፋ ቶሎ ወደ ትልቅ ቀይራ አሳየኝ።
ጸልይልኝ።
እጸልይልሃለሁ። እራትን በልተህ አሁን ገብተህ ተኛ።
በልቼ ነው የመጣሁት። አንቺም ግቢና ተኝ። Hello ቤዛ፣ ዳግም ነኝ። በሰላም መግባትሽን ለማወቅ ነው።
ስሜን እንዴት አወቅ?
መች ጠራሁሽ? ማለቴ ቅድም ሲጠሩሽ ሰምቼ ነው።
እንደዛ ነው። እኔ ደግሞ ከየት አወክ ብዬ።
ከየት አውቀዋለሁ ብለሽ ነው? እና ገባሽ?
አዎ እቤት ነኝ። ግን አሁን እህቴና ወንድሜ ስለተኙ አልረብሻቸው። ደህና ደር፣ ጠዋት እደውላለሁ።
ዳግም ዳግም ተነስ ተነስ እንጂ ረፍዷል ሰዓት።
ትንሽ ልተኛ።
ስራ አትሄድም እንዴ ዛሬ? ረፍዷል እኮ።
ትንሽ ልተኛ፣ ዛሬ አልገባም።
ማታ እኮ በጊዜ ገብተህ ብተኛ ኖሮ ጠዋት አታረፍድም።
እንዴት አደርሽ?
ይመስገነው።
ጠዋት እደውላለሁ ብለሽ እኮ እስኪ ነጋ ሳልተኛ።
ውይ አልረሳሁትም። ልጆቹን ትምህርት ቤት አድርሻቸው ልደውልልህ ስል።
እና ዛሬ ወጪውን ልቻልና አብረን እንዋል። ማለቴ ፍቃደኛ ከሆንሽ።
እሺ በቃ እቤት ያለውን ስራ ልጨርስና እንገናኛለን።
እጠብቅሻለሁ። ቻው። Hello ፍሬው፣
እንዴት ነህ ጓደኛዬ?
ዛሬ ስራ አልገባም። ለ boss አሞታል አይመጣም በልልኝ።
በቃ ይዞ እነግረዋለሁ።
አመሰግናለሁ ጓደኛዬ። በቀን በጣም ታምሪያለሽ።
የማታውንም እኔም አልወደውም።
እንደዛ አላልኩም። የማታውም ቢሆን በጣም ታምሪያለሽ።
ከተመታው በኋላ ያለውን ፊት ነው ወይስ?
ከተመታሽ በኋላ ቢሆንማ እየጠፈጠፍኩሽ ነበር።
በቃ ወንዶች ስትባሉ ሴት መምታት ብቻ ነው የሚታያችሁ?
ደግሞ አመሳሰልሽ። ማታ አንተ ትለያለህ ስትይ እንዳልነበር? አይ ሴቶች ስትባሉ።
ወንድ አልወድም፣ ግን በፍጹም አንተን አያካትትም።
የምርሽን ነው እንዴ? ለምን?
ታሪኩ ረዥም ነው፣ ይቅርብህ፣ አስደብርሃለሁ።
ችግር የለውም ንገሪኝ፣ አይደብረኝም።
አባቴም በልጅነቴ ነበር የሞተው። እናቴም እያስቸገራት ስለነበር የአባቴን ጓደኛ እርሱን አገባችው። እኔም የ10ኛ ዓመት ልጅ ነበርኩኝ። እየጎተተ ሲወስደኝ እናቴም ይህን ያስረሳኛል ብላ ነበረ። ያው ትዳራቸው አሪፍ ነበር። ቀስ በቀስ ልጆች ከወለዱ በኋላ አብሯት እንደመሆን እየጠጣ እየመጣ ሲፈልግ ሲያሸው ደግሞ እናቴን ሲያስከፋት ዲቃሎችሽን እያለ ሲበድላትና እንደምንም ተቋቁማ 8 ዓመታት ኖረች። ታዲያ አንድ ቀን እንደተለመደው ጠጥቶ መጥቶ ውጪልኝ ከቤት ዲቃሎችሽን ይዘሽ እያለ ይጎትታታል፣ ይገፈትራታል። ጎትቶም ካልጋው ስር ያጋጫታል። እናቴም ወዲያው ህይወቷ ያልፋል። እሱም 13 ዓመት ይፈረድበታል። ከዚያ በኋላ የልጆቹ ኃላፊነት እኔ ላይ ወደቀ። ትምህርቴንም አቁሜ ስራ ለመስራት ወሰንኩ። ግን የሚቀጥረኝ የሚያሰራኝ አጣሁ። ልጆቹም የሚበሉት የሚጠጡት ነገር ሲያጡ ምንም አማራጭ ስለሌለኝ ወደዚህ የተረገመ ክፉኛ ነገር ውስጥ ገባሁ። አሁን መሽቷል። በቃ ልጆቹን check ላርጋቸውና ስራ መውጣት አለብኝ።
እሺ በቃ አብረን እንሂድ።
አይ ሌላ ጊዜ።
እሺ ካልሽ ዛሬ አትውጪ፣ ከልጆቹ ጋር ተጫወች።
ኧረ አይሆንም፣ የትናንቱን በጣም ከብዶኛል።
አንቺ ደግሞ አታካብጃ። አሁንማ ጓደኛማቾች ሆንን አይደል?
አንተ ልጅ ግን ሰሞኑን የሆንከው ነገር አለ?
እባክህ ምንም አልሆንኩም።
ጓደኛ አይደለሁ? ንገረኝ፣ ይቀልሃል።
ኧረ ፍሬው አታስጨንቀኝ፣ ምንም የለም።
ምንም ካልሆንክና ማዘር ለምን ተጨነቁ?
የእሷን ነገር ታውቀው የለ?
እሳቸው እኮ በጣም ጨንቋቸዋል። አምሽቶ ነው የሚገባው። ቆይ ምን እያረክ ነው የምታመሸው?
ከጨረቃ ጋር ጨረቃን እያየኋት።
አንተ አትቀልድ።
የምሬን እኮ ነው፣ እንዴት እንደምታምር።
አንተ የምታምር ሴት አግብተህ እናትህን እንደማስደሰት ጨረቃ ምናምን እያልክ ትጃጃላለህ እንዴ? ጅል።
እሷን ለማስደሰት አይደል በብርደ ጨረቃ ጋር።
ኦ አንተ እየለየልህ ነው። ጨረቃ ምናምን እያልክ አትጃጃልብኝ። እኔ ሚስትና ልጆቼ እየጠበቁኝ ነው። በልቸው።
ምን ነው ዛሬ በጊዜ ያለው ትሮክ?
ዛሬ ጨረቃ አልወጣችም።
አንተ በጊዜ እንድትገባ ጨረቃ መውጣት የለባትም?
አዎ ጨረቃም ሳትወጣ በጊዜ እኔም ቤቴ ጨረቃ ጋር ነው መኖር ምኞቴ።
ወይኔ ልጄ ምን ነካብኝ? ሰሞኑን እኮ ልክ አይደለህም።
አታስቢ፣ ደህና ነኝ እኔ እናት። አሁን ደክሞኛል፣ ገብቼ ልተኛ።
ቤዛ
እንግዲህ ጀመረሽ።
በል አምጥተህ አስተዋውቀኝ።
እሞክራለሁ። ስትደውይ ከማዘር ጋር ስለነበርኩ ነው።
ስለገባኝ ነው የዘጋሁት።
ልጆቹ ተኙልሽ?
አዎ፣ በስንት ትግል ዛሬ ቤት አገኙኝ አልፋታም ብለውኛል።
የሆነ ሰው ካልተዋወቅኳት እያለ ነው።
ማንን ነው?
ማዘር ነች።
አንተ ስለ እኔ ነገርካቸው?
አልነገርኳትም። ብነግራትማ እሷ ነበረች ከአንቺ ጋር የምትመጣው።
እንዴ እኔ ጋር ምን ታደርጋለች? እንደውም ብትሰማ አንተን ታባረርህ ነበር።
ነገ ነይና ሁሉም ነገር እናየዋለን። አይሻልም?
አይ ይሄ ነገር ቢቀር ይሻላል። ማን ብዬ ነው የምተዋወቃቸው?
ጓደኛሽ አይደለሁ?
ካልክሽ
በቃ ለማዘር ልንገራትና ነገ እንዳትቀሪ።
ጠሪ አክባሪ ነው፣ አልቀርም።
ደህና ደሪ የኔ ቆንጆ። ጸሎትሽ እየሰመረ ነው። ቤዛ ነገ እመጣለሁ ብላለች። ኧረ እማዬ ቁጭ በያ። ሰርግ አደረግሽው እኮ ገና ሳታውቂያት።
አንተ ካወካት እኮ ይበቃል። ለጓደኛ ለፍሬውም ቢሆን ደውልለትና ንገረው ይምጣ።
እሺ እደውልለታለሁ። አሁን ግቢና ተኚ።
ቆንጆዬዋን ሴት ነው ይዞ እኮ የሚመጣው። እርግጠኛ ነኝ እኔ አምናለሁ።
እኔም ልጄ ቆንጆ ሴት ይዞልኝ እንደሚመጣ ተስፋ አደርጋለሁ። አላማዬ እሱ እንዲያገባልኝ አይደለ?
እንዴ እና እሱን የመሰለ ስራ አለው፣ አንቺን የመሰለች እናት አለው።
ልጄ እንደማያሳፍረኝ ተስፋ አደርጋለሁ።
እንደሚይዞልሽ መጣ።
እንዴ
አንተ ጠሪ አክባሪ ነው ብዬ እኔ እዚህ ቀድሜ እመጣለሁ፣ አንተ ታስጠብቀኛለህ።
አበባዬ እሱ ዝም በይ፣ ወሬኛ ነው። አንቺን የመሰለ ቆንጆ ኬት አገኘ? ቆንጅየዋ ላይ ነው አይደል የጣላት? አይደል?
ምን አሉኝ ማዘር?
ይሄ ሰውዬ ምግብ ካልበላ እንደዚህ ነው የሚያደርገው። ቶሎ እንስጠው እኛን ሳይበላ።
በል ሂጅ ውሃ እናቅርብ፣ ምግብ እናቅርብ።
የት እንደማቅሽ ግራ ገብቶኝ ነበር። አሁን አስታወስኩት።
ታቀኝ ይሆናል።
ምን እያደረግሽ ነው? ሴተኛ አዳሪነትሽን ረሳሽው እንዴ? ነው ዳግም ልብሽን አሳበጠው።
ደግሞ አንተ አይደለም የምትነግረኝ፣ ቆሻሻ ባለጌ ሰው ነህ።
እንዴ ፊትህ! እኔ እጅ ውሃ ላመጣ ሲሄድ አንተ ጭራሽ ፊትህን ታጥበጠበከኝ።
እባክህ ብረቱ ገንፍሎ ነው።
ልጆቹ የት ሄዱ?
አይዘወጡ።
አይ የእነዚህ ልጆች ነገር። በይ አንቺ ነሽ እንግዳ፣ እኔ እና አንቺ እንብላ። እነሱን መጠበቅ እንደው ሰልችቶኛል።
ብንጠብቀው አይሻልም?
እኔ እንደው እሱን መጠበቅ ነው የሰለቸኝ። የማታው ሲገርመኝ ደግሞ በቀን።
ማዘርዬ አምሽቶ ነው እንደሚገባው?
አዎ ልጄ፣ ጨረቃን ሳላስገባ አልገባም፣ እሷን ጠብቃታለሁ ይለኛል።
እንዴ ከምንድን ነው የሚጠብቃት?
ከሰው ነው የሚለው፣ ሰዎች ይተናኮላታል ይለኛል።
እንዴ እንዴት?
እኔም አልገባኝም። እርሙን ትናንት ነው በጊዜ የገባው።
እንዴት ትናንት በጊዜ ገባ?
ጨረቃ አልወጣችም አለኝ። እኔ ምኑን አውቄው?
እንዴ ጨረቃ?
አዎ ጨረቃ፣ ከጨረቃ ፍቅር ይዞኛል ነው የሚለው።
በቃ ልሂድ።
ወዴት እየሄድሽ ነው ልጄ?
ቤዛስማ?
እኔ እንጃ ወጣች።
ወዴት ሄደች?
እያወራን ድንገት ተቻኩላ ወጣች። ዛሬ ጨረቃ አልወጣችም እንዴ?
አልወጣችም።
ሳትወጣ ነው ያመሻው?
ትወጣለች ብዬ እየጠበቅኩ።
እኔ የዚች የጨረቃ ነገር ምንም አልገባኝም። ለቤዛም ስለዚህ ስለ ጨረቃ ስነግራት ትታኝ ደንግጣ ሄደች።
ወይኔ እማዬ፣ ስለ ጨረቃ ነገርሻት?
ያልፈራ ተባ ቃሌን የያዝኩ ደፍሬ ያንተ አርገኝ የኔ ሁን ያላልኩት ልቤን አንድ ነገር እጅግ አሳስሮታል። ካንተ ጎሎ አይደለም ልቤን ቀን ሰብሮታል።
ሰላም ለዚህ ቤት።
ዛሬ ደግሞ አምሮብሻል።
ምንድን ነው ዛሬ ደግሞ ዝርክርክ ብለሻል? ሰዓታችን እኮ ደርሷል። ዛሬማ ሀብታሞቹን ፈልገን ነው አድነን የምንጠብሳቸው።
ሜላቲ ይቅርታ፣ ዛሬ መውጣት አልችልም።
ማለት አልገባኝም። ሀብታም አገኘሽ እንዴ?
አይ አይደለም፣ በቃ መስራት አልፈልግም።
እሺ ለምንድን ነው የምታለቅሽው እንዴ? ተነሽ አቃልጂ። ደግሞ የምን ኮተት መስሎ መቀመጥ ነው? ይኸውልሽ ካለንበት የማይቀይረውን ወንድ አግኝተሽ ከሆነ የምታለቅሽው የምር ተሳስተሻል። እሺ አሁን አቀልጂ፣ ተነሽ።
እስኪ ተይኝ። ከድጡ ወደ ማጡ ማለት የኔ ኑሮ ነው።
ትሰሚኛለሽ ቤዛ፣ ለእኛ ሴትም ሆነ ወንድ ማንም አያዋጣንም። የሚያዋጥን ሽቀላችንና ሽቀላችን ብቻ ነው። እስከ ዛሬም የኖረው በሽቀላችን ነው። ወደፊትም የምንኖረው በሽቀላችን ነው። ማንም አያዋጣንም። ይሄን እወቂ እሺ። ማንም ወንድ በምንም ሊያታልልሽ አይችልም። ምናልባት የመኪና ቁልፍና diamond ይዞ የሚመጣ ካለ በራችን ክፍት ነው።
ውይ ማለት በዚህ ሰዓት ለኛ diamond ና የመኪና ቁልፍ
እንዴ? ማለት እኛ ማለት ንቦች ነን፣ የንግስቶች ንግስት፣ በዛ ላይ የቆንጆች ቆንጆ።
ማን ነው? ማን ነው? አትሰሙ? አውቄያለሁ። ዳግም ና ሂድ፣ አልከፍትልህም።
እባክሽ ቤዛ፣ አንዴ ክፈችና እናውራ።
ሂድ፣ አልከፍትም አልኩህ እኮ።
አንዴ አውሪኝና እሄዳለሁ። እባክሽ ቤዛ።
እኔ ምንም የማወራ ነገር የለኝም። ሂድ። እኔ ላንተ መሆን ሰው አይደለሁም። ሁሉን ነገር አውቄዋለሁ። ሁሌ እየመጣ እንደምታየኝ። ያን ቀን ደግሞ የተፈጠረው ገጠመኝ መስሎኝ ነበር።
ቤዝ፣ ስለምወድሽ እኮ ነው።
አትውደደኝ፣ እኔ ውደደኝ ብያለሁ።
አዎ ብለሽኛል።
አሁን ነገሩን አታወሳስበው። ፖሊስ ሳልጠራ ሂድ።
እንዲያውም ጥሪ፣ እኔ ከዚህ አልሄድም።
አሁን ግርግር አትፍጠር፣ ሂድ በቃ።
እሺ፣ በደንብ ስሚ።
እኔ ምንም አልሰማህም።
ያኔ ትዝ ይልሻል? እኔ መቼም አልረሳውም። አንቺን ካጣሁበት ቀን ጀምሮ የእንጀራ አባትሽ
ያኔ ልጅ እያለን ሆነህ ጎረቤቴ ከቤትህ አልጠፋም አልጠፋም ከቤቴ ክፉ ደግ አናውቅም የልጅነት ነገር።
ከዛን ቀን ጀምሮ ሳፈቅርሽና ስፈልግሽ ነው የኖርኩት። ቤዛ የልጅነቴ ነሽ። ያኔ ልጅ ሁነን እኔ ሁሌም እወድሃለሁ ትይኝ ነበር። እኔ አሁንም ቢሆን ከልቤ እወድሻለሁ። በቃ ያ ልጅ ማለት እኔ ነኝ። ሁሌም አፈቅርሻለሁ።
ውበት በሰለ ጎመራ ዙሪያህን በእሾህ ታጠረ።
ማዘር ያላስችል ቢለኝ ነው እየሮጥኩ የመጣሁት።
ምንድን ነው አላስችል ያለክ?
እንዴት እንደምነግሮት አላውቅም።
ልጄ ግድ የለም ንገረኝ።
ያቺ ቤዛ የሚሏት ሴተኛ አዳሪ ናት።
ቱ ቱ ቱ! አይ ጨረቃ፣ ለዛ ነው ለካ ልጄ እያመሸ የሚገባው። ወይኔ ልጄ፣ ወይኔ ልጄ።
ይሄን ስላወቅኩባት ነው ባለፈው ውሃ ደፍታ ያባረችኝ እንጂ መሄድ ፈልጌ አልነበረም።
እሷን ነው ማባረር። ቺ ጋለሞታ ደም ማምጣት ማለቴ።
በቃ ልሂድ ማዘር፣ እኔ በጣም ቸኩላለሁ። ደህና ሁኑ።
ወይኔ እኔ የመኩሪያ ልጅ እንደዚህ ያስደፍረኝ የቡና ቤት ሴት እየመጣ።
ለምን ቀድመህ አልነገርከኝም? ያ ትንሹ ልጅ መሆንህን።
እንዴት ልንገርሽ? አንቺም እኮ ትንሿ ቤዛ አልነበርሽም።
ከአሁን በኋላ ትንሿ ቤዛ ሆናለሁ።
እውነትሽን ነው? ከዚህ በኋላ አትወጪም?
አዎ፣ ከዚህ በኋላ እኔም ሚስትህ አንተም ጨረቃን ብለህ ከዚህ በኋላ አምሽተህ አትገባም።
ጨረቃዬ፣ አሁን ሂደን አቆምንበት እንቀጥል።
ማዘር ጋር ልንሄድ ነው።
አዎ፣ እንሂድና የጓደኛዋ የዝናሽ ልጅ መሆንሽን እንንገራት።
ይሻላል። በቃ ልብሴን ልቀይርና እንሂድ።
አልቻሉም ላቅፍ ፈልጌ።
ወይኔ አልማዝ፣ ወይኔ አልማዝ፣ እንዴት ብትደፍረኝ ነው ብለህ ብለህ ደግሞ ሴተኛ አዳሪ ይዘብኝ ትመጣለህ። በመጣበት እግር ይዛት ሂድ፣ በዚህ ዱላ ሳልልክ።
እማ አንድ ነገር ተረጅኝ። እቺ ሴተኛ አዳሪ አይደለችም፣ የወደፊት ሚስቴ ነች።
እና የባንክ ቤት ማናጀር ነች። ጓደኛ ሁሉንም ነገር ነግሮኛል። ስላከበርከኝ አመሰግናለሁ። ግቢዬን ለቀህ ከቤቴ ይውጣልኝ።
ዳግም እንውጣ በቃ።
እኔም ብለው ማነው የቤት ልጅ ብቻ ነው ትዳር ትይዛለች አለው ካልሽስ ቁም ነገር የሚገኘው ከሴተኛ አዳሪዎች ጋር ነው። እውነታው ያለው ከነሱ ጋር ስለሆነ ደግሞ ቤዛ የልጅነት ጓደኛዬና የጓደኛሽ የዝናሽ ልጅ ነች።
ምን? የማን?
ታስታውሻለሽ? አብረን እየተጫወትን የእንጀራ አባቷ ነበር ከጨዋታ ቦታ ይዟት ሄደው። ከዛ በኋላ አንድ እህትና አንድ ወንድም ነበሯት። እነሱን ጥለዋቸው ወላጆቻቸው አረፉ። ልጆቹን ለማስተዳደርና ለማስተማር ስትል ወደማትፈልገው ህይወት ውስጥ ገባች። በቃ ታሪኩ ይሄ ነው።
ጓደኛ አብሮ አደግ ያረፈች ነው የምትሉኝ? እኔ ነኝ ቆንጆ፣ እኔ ነኝ ሰው ፊት ይግረፈኝ። ወንድምና እህቶችሽንም ይዘሻቸው ነይና እንጫወታለን። በሉ ግቡ። የልጄን ስዳር ልታሳጣን የመጣው በቀጥል ወደዛ።
ኧረ እማዬ፣ እማዬ፣ ተረጋጊ፣ እንሂድ።
ኧረ እማ ተረጋጊ።
ማነው አዳሪ? ዓለም በኃጢአት የተሞላች ናት። ሁሉም ሰው ደግሞ ኃጢአቱን ለመሸፈን ሌላ ኃጢአት ይሰራል። ያኔ በደል ይደራረባል። ሁሉም የተደበቀ ማንነት አለው። ሕይወት ደግሞ ፈተናዋ ብዙ ነው። አንድ አይነት ፈተና ብትፈትንም የእያንዳንዱ ሰው መልስ ግን የተለያየ መሆን ይችላል። ሴተኛ አዳሪዎች ዘማዊ የሚባሉትም ተመሳሳይ ፈተና ውስጥ ቢኖሩም መልሳቸውና ጥያቄውን አቀባበላቸው ግን የተለያየ ነው። ይህን እየተጸየፈች የምትሰራለች፣ በግድና በወጥመድ ተይዛ የምትሰራዋለች፣ ገንዘብ ለማግኘትና ቤተሰቧን ለመርዳት አማራጭ አጥታ የምትሰራዋለች። በዚህ ሁሉ ደግሞ ሁሉም ከእያንዳንዷ ሌሊት የሚደርሳቸው አንድ አይነት ህመም። ይህ ህመም የአካል ብቻ አይደለም፣ ይልቁንም የአይምሮ ህመም ነው እንጂ ቀን በቀን እየተቆሰቆሰ የሚመረቅዝ የህሊና ቁስል ነው። መከፋታቸውን በመጠጥ እያወራረዱ ገላቸውን ባዳፋ እጅ ሲታሹ እያደሩ የሚኖሩ አሳዛኝ ምስኪን ሴቶች፣ አሳዛኝ ምስኪን ነፍሶች። ታዲያ ማነው አዳሪ? እነዚህ ምስኪን ሴቶች ወይንስ ጨለማን ተገን አድርጎ ስሜቱን የሚያረካ የሌሊት ጅብ? ማነው አዳሪ?